አቶ ሙላቱ ተሾመ፣ ክቡር አቶ ኃይለማርያም ደሳለኝ፣ Your Excellency Musa Faki Mahamat, Chairperson of African Union Commission፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ አምባሳደሮች፣ ጥሪ የተደረገላችሁ እንግዶች፣ በመጀመሪያ እንዴት አደራችሁ? ዛሬ አራተኛውን አረንጓዴ አሻራ የማኖር መርሃ ግብር ስንጀምር core ሀሳቡ ኢትዮጵያ መጀመር ብቻ ሳይሆን መጨረስ የምትችል ሀገር መሆኗን፣ ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው። ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው። ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል። ከፊት ለፊታችሁ በተቀመጡት የተፈጥሮ plant ኦች አራት ነገር መመልከት ትችላላችሁ። አንደኛው fruit ነው። ማንጎ አለ፣ አቮካዶ አለ፣ ፓፓያ አለ። በዚህ Green Legacy ሂደት ውስጥ አንዱ ትኩረታችን fruit መትከል መሆኑን ለማሳየት ነው። ሁለተኛው vegetable ነው። Vegetable ኦች በየ table ኦቻችሁ ይታያሉ። እነሱም የዚህ ስራ አካል መሆናቸውን ለማሳየት ነው። ሶስተኛው herb ኦች ናቸው። ጤና አዳም፣ አሪቲ የመሳሰሉ ነገሮችም ተቀምጠዋል። አራተኛው አበቦች ናቸው፣ ማስዋቢያዎች። ችግኝ እንተክላለን ስንል እንዲሁ የማስዋብ ስራ እንሰራለን ማለታችን ሳይሆን የሚበላ፣ ለመድኃኒት የሚውል፣ አካባቢን የሚያክም፣ ከተፈጥሮ ጋር የሚያስታርቅ ስራ እንሰራለን ማለታችን መሆኑን መገንዘብ ያስፈልጋል። ሀገራችን ኢትዮጵያ ወደ ብልጽግና ለመሄድ፣ ወደ ብልጽግና ለመጓዝ በምታደርገው ጥረት ውስጥ ሶስት ነገሮችን በአንክሮ መገንዘብና መተግበር ያስፈልጋል። የመጀመሪያው ኢትዮጵያና ኢትዮጵያውያን ያላሰለሰ ጥረት ማድረግ ይኖርብናል። እውቀት በመሰብሰብ፣ ጉልበት በመሰብሰብ፣ ቴክኖሎጂን በመጠቀም፣ ገንዘብ በማፍሰስ፣ ከፍተኛ ጥረት በማድረግ ከተፈጥሮ ጋር ታርቀን ያለብንን ችግር መቅረፍ ይኖርብናል። ሁለተኛው ኢትዮጵያና ኢትዮጵያውያን እምቅ ሀብቶቻችን መጠቀም መጀመር አለብን። በማዕድን ሀብት አለን፣ የአፈር ሀብት አለን፣ የውሃ ሀብት አለን፣ የአየር ሀብት አለን። ይህን ሁሉ ነገር አውጥተን መጠቀም ይኖርብናል። ሶስተኛው ከኢትዮጵያና ኢትዮጵያውያን የሚጠበቀው ሀገራችንን መንከባከብ ነው። ሀገራችንን መንከባከብ ሲባል ሀገር ምድር ብቻ ሳትሆን ሰውም ጭምር ናት። ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሃን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሃን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፋፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ። ሁለተኛው ቅርስ፣ ባህል፣ ታሪክ የመደበቅ ነገር ነው። ታሪካችን ይደበቃል፣ ቅርሳችን ይደበቃል፣ በጣም የሚያማምሩ ባህሎቻችን ይደበቃሉ። እነዚህም ማውጣት ማሳየትና ለሀብታችን ምንጭ ማድረግ ይኖርብናል። እንዲሁም ደን ይጨፈጨፋል። ደኖቻችን መንከባከብ መትከል ብቻ ሳይሆን እንደ ልጅ የማሳደግ ልምምድም ማስፋት ይኖርብናል። ከሁሉ በላይ ምንም ድካም ሳይጠይቅ ተፈጥሮ ብቻ የሰጠንን አስደማሚ ቦታዎች የማየትና የመጠቀም፣ የተደበቁ የማይታዩ ቦታዎች፣ ለምሳሌ ይህን ቦታ ያገኘነው የዛሬ ወር ገደማ ነው። የዛሬ ወር ገደማ ለዚህ ፕሮግራም ቦታ ስንፈልግ ነው ያገኘነው። እንደምታዩት እኔ እስካሁን ባለኝ ልምድ ቴክኖሎጂን ወይም elevator ከፍ ያለ ቦታ ሳይሰራላቸው በዋና ከተማ በዚህ ቅርብ ርቀት በጫካ መካከል በተፈጥሮ ብቻ የሚገኝ ቦታ ማግኘት አስቸጋሪ ነው። አስቸጋሪ ነው። እኛ ኢትዮጵያውያን የተሰጠንን አውጥተን ማሳየትና መጠበቅ ብንችል ብዙ ያለንን ማየት ያልቻልን መሆኑን ያሳያል። ይህ ቦታ ከከተማው በጣም በቅርብ ርቀት ያለ መሆኑ ብቻ ሳይሆን እጅግ ውብ የሆነ አየር ያለበት፣ እንደምታዩት ደግሞ አብዛኛው ይሄ ከባቢ በ indigenous plant የተሞላ እና ልምድ ብቻ ሳይሆን ቅዳሜና እሁድ ከቤተሰቦቻችን ጋር ራሳችን የምንፈትሽበት ተራራም ስለሆነ በርካታ ቦታዎች እንዳሉ በየከተሞቻችን አውቀን የማውጣትና የመጠቀም ነገር ብንጀምር ለቱሪዝም ለኛም መዝናኛ የሚሆኑ የተደበቁ ቦታዎች እንዳሉ ስለ space ያለንን ግንዛቤ ማሳደግ እንዳለብን ያስተምራል። ሁለተኛው ሐሳብ ምድራችንን ማደስ አለብን። ኢትዮጵያን ማደስ አለብን። የኢትዮጵያውያን አመለካከት ማደስ አለብን። በአሮጌ አተያይና አስተሳሰብ ኢትዮጵያን የሚያክል ትልቅ አገር ማስቀጠል ያስቸግራል። ህጎች እያሻሻልን ነው። ሪፎርማችን ህግ ያሻሽላል። አሮጌ ቤቶች፣ የደካማ አዛውንት ቤቶች እያደስን ነው። ፕሮጀክቶች የቆሙ እንዲሁ እያፋጠን እያስጨረስን ነው። አሰራሮች እያደስን ነው። ይህ ግን በቂ አይደለም። ዛፎች በመትከል ምድራችንን ማደስ ይኖርብናል። የቆሸሸ ምድር ላይ የሚሰራ ፕሮጀክት፣ ያረጀ ምድር ላይ የሚሰራ ማንኛውም የቤት እድሳት ሙሉ ስለማይሆን ምድራችንን ማደስ፣ አሮጌ ቤቶች ማደስ፣ አሮጌ ሰፈርና አሰራር ማደስ፣ አሮጌ አመለካከት ማደስ ያስፈልገናል። ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል እና ምድራችንን ማደስ፣ ቤቶች ማደስ፣ ቢሮዎቻችንን ማደስ ብቻ ሳይሆን ከፋፋይ፣ ዘረኛ፣ የሃይማኖት አክራሪነት ያለበት አመለካከትንም ማደስ ያስፈልጋል። ኢትዮጵያውያን ብዙ እምነት ብዙ ዘር ያለን ብንሆንም እንደ ኢትዮጵያ አንድ ሆነን እቺን ታላቅ ሀገር ለማስቀጠል ሰብሰብ ማለትና ከክፉ አስተሳሰቦች ጭንቅላታችንን ማደስ እንዲሁ አስፈላጊ ይሆናል። ኢትዮጵያ የሰው ልጅ መገኛ ናት ሲባል ቀደምት እርሻ የጀመረች ሀገር ናት ማለት ጭምር ነው። ቀደምት ሀገር ከሆን የሰው ልጅ ከተገኘ ቀደም ያለ የእርሻ ምንም እንኳን ኋላ ቀር ቢሆንም የእርሻ ስርዓትም ኢትዮጵያ ውስጥ ጀምሯል። በዚህ ምክንያት መሬታችን ለረጅም ጊዜ ታርሷል፣ በድግግሞሽ ታርሷል ማለት ነው። በድግግሞሽ የታረሰ መሬት soil content ኡን እያጣ ስለሚሄድ እድሳትና መታከም ይፈልጋል። ይህንን ተግባር በማድረግ አሻራችንን ለልጆቻችን ዘንድሮ ያልነው ዛፎች በ100 ዓመታት የመቆየት አቅም አላቸው። ዛፎች አንዳንዶች እስከ 1000 ዓመት የመቆየት አቅም አላቸው። ይህ ታሪክን ለማቆየት በእጅጉ የሚያግዝ ስለሆነ ለሚቀጥለው ትውልድ በጽሁፍ ከምናስቀምጣቸው፣ በቅርጻ ቅርጽ ከምናስቀምጣቸው፣ የብልጽግና መሰረት ከምንጥልባቸው አንዱ መንገድ ዛፎች መትከል ነው። የሚቀጥለው ትውልድ አባቶቻችን የተከሉልን ዛፎች ብሎ የኛን አሻራ መለስ ብሎ እንዲያወሳ ስለሚያደርግ ዛፍ መትከልን መለማመድ ያስፈልጋል። ቀደም ሲል አቶ ኡመር የዘንድሮ ስራ ጠንከር ያለ ርብርብ ይፈልጋል ብለዋል። ምክንያቱም ከ7 ቢሊዮን ያላነሰ ችግኝ መትከል እንፈልጋለን። ክቡር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ክቡር አቶ ሙላቱ ተሾመ፣ ክቡር አቶ ደመቀ መኮንን፣ ክቡራን ሚኒስትሮች፣ ዛሬ ሰኔ 14 ነው። እስከ ሐምሌ 14 ሁለት ሁለት ችግኝ በቀን ብንተክል 60 ችግኝ እንተክላለን። እስከ ነሐሴ 14 ሁለት ሁለት ችግኝ ብንተክል 120 ችግኝ እንተክላለን። እስከ መስከረም ብንጨምር እስከ 150 ሊጠጋ ይችላል። ግን እናንተን ላለማድከም እኔ፣ አቶ ኃይለማርያም፣ አቶ ሙላቱ እንዲሁም አቶ ደመቀ ከዛሬ ጀምሮ በየቀኑ ለህዝባችን እያሳወቅን በሚቀጥሉት 2 ወራት 100 100 ችግኝ የመትከል challenge እንጀምራለን። ይህ challenge ሚኒስትሮችን ይመለከታል፣ የክልል አመራሮችን ይመለከታል፣ ታዋቂ ሰዎችን ይመለከታል፣ ሀገር ወዳድ ዜጎችን ይመለከታል። 100 100 like የሚያደርጉ ወጣቶችም 100 100 ችግኝ እንዲተክሉ በታላቅ ትህትና ልጠይቃቸው እፈልጋለሁ። 100 ችግኝ ብዙ አይደለም። ዛፍና ኢትዮጵያ በጣም በርካታ የሆነ ታሪካዊ ትስስር አላቸው። እኛ በሀገራችን በዛፍ ስር ሽምግልና ይደረጋል። በዛፍ ስር ድግሶች ይደገሳሉ። በዛፍ ስር በዓላት ይከበራሉ። ከዚያም ባሻገር ቤታችን ውስጥ ሁሉ ነገር ከዛፍ ጋር ከእንጨት ጋር የተያያዘ ነው። ምንተኛበት አልጋ፣ ምንቀመጥበት ወንበር፣ ቤታችን በራሱ ወደ ማሳ ወጥተን ስናርስ ሞፈሩ፣ ቀንበሩ፣ ሁሉ ነገር የሚሰራው ከእንጨት ነው። እንጨትና እኛ ባለን ትስስር 100 ችግኝ በመትከል ብናመሰግን ወይም ብናስታውስ እምብዛም የሚበዛ ስላልሆነ ሚኒስትሮች እንዲሁ ተክለናል ሳይሆን ዛሬ አንድ ስንተክል post እናደርጋለን። ሁለት ስንተክል ከነፎቶ post እናደርጋለን። 100 የተከለ ሰው ያው ቃሉን ጠበቀ ማለት ነው። ከወዲሁ የፈራችሁ ሰዎች ያላችሁ ግን እናደርገዋለን። በዓለም ላይ ከ3 ትሪሊየን በላይ እጽዋቶች እንዳሉ ይነገራል። ከ3 ትሪሊየን በላይ እጽዋቶች ቢኖሩም በዝርያ ደረጃ ሲታይ ግን ከ60 ሺህ ያልበለጡ ዝርያዎች በዓለም ላይ አሉ። አንዱ ዝርያ ብዙ ድግግሞሽ ስላለው በዓለም ላይ 3 ትሪሊየን እጽዋት እንዳለ ሲነገር በዓለማችን ካሉ 60 ሺህ ገደማ ዝርያዎች ውስጥ ኢትዮጵያ ከ6000 እስከ 7000 ዝርያ ወይም indigenous የሚባሉ እጽዋቶች እንዳሏት ይነገራል። ዓለም ካለው 60 ሺህ 6000 ያላት ሀገር 20 ቢሊዮን መትከል ያንሳት እንደሆን እንጂ አይበዛባትም። ስንተክል እንዲሁ መትከል ሳይሆን በዚህ ቦታ እንደምታዩት indigenous ሀገር በቀል የሆኑትን ዛፎች አብዝተን መትከል ያስፈልጋል። የ fruit ዛፎች አብዝተን መትከል ያስፈልጋል። በቅርቡ ከአቶ ኃይለማርያም ጋር ብላቴ ሄደን ነበር። በ11 ወር ያየነው አቮካዶ፣ ፓፓያ፣ ሙዝ Green Legacy environment የሚቀይር ብቻ ሳይሆን በምግብነት ደረጃም ያመጣውን ውጤት ሊያመጣ የሚችለውን impact ማየት ችለናል። የዘንድሮ ከ80 በላይ ሚሊዮን ዳላር ኤክስፖርት በቂ አይደለም ለኢትዮጵያ። በቅርብ ርቀት ያሉ ሀገራት የእኛን fruit vegetable ስለሚፈልጉ በስፋት ብንሰራ ለመመገብም ተጨማሪ ገንዘብ ለማግኘትም የሚያገለግል ነውና የ6000 እስከ 7000 እጽዋት ባለቤት የሆነች ሀገራችን ኢትዮጵያ በደንብ በመትከል መልሳ የለበሰችና የምታምር ውብ ሀገር ማድረግ ይኖርብናል። ባለፉት 4 ዓመታት የመኪና ቁጥር በኢትዮጵያ እያደገ መሆኑን በተደጋጋሚ አንስተናል። በአንድ ሄክታር ላይ ያሉ ዛፎች በአንድ ዓመት ውስጥ suck ሊያደርጉ ወይም ሊሰበስቡ የሚችሉት የተቃጠለ አየር ሲገመት አንድ መኪና 14,000 ኪሎ ሜትር ተጉዞ ያቃጠለውን አየር 1 ሄክታር የሚጠጋ መሬት ላይ ያሉ እጽዋቶች ይሰበስባሉ፣ ይወስዱታል። መኪና እየበዛ በሄደ ቁጥር ብዙ ሄክታር ማልበስ ካልቻል አሁን እያየን ያለነው የአየር ጸባይ ብክለት ብዙ ሀገራትን እያስቸገረ ያለው እኛንም በእጅጉ እየጎዳ ያለው ይበልጥ እየሰፋ ስለሚሄድ የመኪናን እድገት ብዙ ችግኝ በመትከል መከላከል ካልቻል በኋላ ለልጆቻችን የምናስበውን ብልጽግና ለማምጣት ያስቸግራል። 1 ሄክታር በአመት 14,000 ኪሎ ሜትር የአንድ መኪና የተቃጠለ አየር የሚሰበስብ ከሆነ በየአመቱ በሺህ የሚቆጠር መኪና ስለምናስገባ በዛው ልክ ዛፎች መትከል ይጠበቅብናል። ከዚህ በተጨማሪ ከእጽዋት ብዙ መማር የሚገባን ነገር አለ። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እኛ ኢትዮጵያውያንም አርሶ አደር፣ ሴቶች፣ አዛውንቶች በጠራራ ፀሐይ የሚጨፈጭፉ ክፉ ኬሚካሎች ማየት ስለጀመርን ከእጽዋቶች በመማር በመሰብሰብ እነዚህ ኬሚካሎች፣ እነዚህ ሰው በላ አውሬዎች ወደ መጡበት ወደ ላኳቸው እንዲመለሱ በተረባረበ ክንድ መስራትና ከደህንነት ተቋማት ጋር እጅ ለእጅ ተያይዞ መስራት ያስፈልጋል። ሁለተኛ መማር የሚጠበቅብን ነገር እጽዋቶች አንዳንድ ነፍሳት እንዳያጠቋቸው በመዓዛቸው ደግሞ የሚጠሯቸው ሌላ ነፍሳት አሉ። በመዓዛ ይጠሩና ራሳቸውን ይከላከላሉ። ኬሚካል በመርጨት ደግሞ አንዳንድ ተባዮች ያስወግዳሉ። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ እኛም በመረጃ አብረን በመቆም ሊያጠፉን ህዝባችንን ባልተገባ ሁኔታ በሚጎዱ ሰዎች ላይ ከዛፎች በመማር መረባረብ ይኖርብናል። ሶስተኛው ከዛፍ ልንማር የሚገባው ነገር በ soil fungi አማካይነት ዛፎች ምግብ ይጋራሉ፣ ማዕድ ይጋራሉ። ዛፎች በምድር ስር በ soil fungi አማካይነት ምግብ መጋራት ብቻ ሳይሆን ጥፋት ሲመጣም ይነጋገራሉ። እኛ ጥፋት ሲመጣ መነጋገር፣ ምግብ በመጋራት የሚቸገሩ ሰዎችን ማገዝ ብንለማመድ ለብልጽግናችን መሰረት መጣል ብቻ ሳይሆን ለልጆቻችን ሻል ያለች ሀገር ለማስቀመጥ እድል እናገኛለን። በሀገራችን ሽማግሌዎች ተለቅ ተለቅ ያሉ ሰዎች ይከበራሉ። እድሜያቸው ጠና ያሉ ሰዎች wisdom አላቸው በሚል ይከበራሉ፣ ይደመጣሉ። በዛፍም ይህ ስርዓት አለ። ረዘም ላለ ጊዜ የቆዩ ዛፎች የጠፉ እንደሆነ ትልቅ ጥፋት ያስከትላል። አንድ 70 ዓመት የሞላው ዛፍ ሲሞት ከ3 ቶን በላይ የተቃጠለ አየር ወደ ምድር ይረጫል ይባላል። ይህ ዛፍ በ70 ዓመት ቆይታው ካርቦን ዳይኦክሳይድ መሰብሰብ ብቻ ሳይሆን፣ የተቃጠለ አየር መሰብሰብ ብቻ ሳይሆን እያመቀ እያሰከነ የመያዝ ጉልበት አለው። ነገር ግን ሲሞት ያ የሰበሰበው ካርቦን ዳይኦክሳይድ ወይም የተቃጠለ አየር ወደ ምድር ተመልሶ በመውጣት ጉዳት ያስከትላል። ያረጁ ወይም ረዘም ላለ ጊዜ የቆዩ ዛፎችን እንዳይሞቱ መንከባከብ የሚያስፈልገው ከነሱ ሞት በኋላ ተከትሎ የሚመጣው የተቃጠለ አየር በምድር ላይ ጥፋት ስለሚያስከትል ነው። 7 ቢሊዮን ችግኝ ለመትከል መሰብሰብ ያስፈልጋል፣ መደመር ያስፈልጋል፣ መትጋት ያስፈልጋል። አንዳንዶች ችግር ጦርነት እያለ ስንዴ አያስፈልግም ሲሉን ነበር። ስንዴ ከምን ጊዜውም በላይ በጦርነት ጊዜ እንደሚያስፈልግ እኛም ዓለምም ተምረናል። አሁንም ችግር ስላለ ችግኝ አያስፈልግም ይላሉ። ይህ የጠላቶቻችን ፍላጎት ነው። ችግኝ እንዳንተክል፣ እንዳናርስ፣ ልማት እንዳናስብ፣ ግድባችን ውሃ እንዳይዝ የሚፈልጉት ጠላቶቻችን ናቸው። በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከልን በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ በተባበረ ክንድ ከዛሬ ጀምረን ቢያንስ 100 100 ችግኝ መትከል፣ ከምንተክለው ውስጥ ደግሞ አብዛኛው vegetable፣ fruit፣ አገር በቀል ዛፎች እንዲሆኑ በማድረግ ይበልጥ quality ው ላይ እንድናተኩር አደራ እላለሁ። ዘንድሮ የምንተክለውን መርሃ ግብር ከጨረስን በኋላ አቶ ኡመር ቀደም ሲል ያነሳውን በሚቀጥሉት ዓመታት በምን ያህል ቁጥር በምን ያህል ጥራት ዛፎቻችን እንደምንተክል ለሕዝባችን በመዝጊያው ቀን የምናሳውቅ ይሆናል። የዛሬና የሚቀጥሉት 2 ወራት ጥረታችን የሚሆነው ያቀድነውን በማሳካት የምንጀምር ብቻ ሳይሆን የምንጨርስ፣ የምንጨርስ ብቻ ደግሞ ሳይሆን ከፍ ያለ ጥቅም የምናገኝበት ህዝቦች መሆናችንን በተግባር ለዓለም የምናሳይበት መድረክ ስለሆነ ኢትዮጵያውያን በተባበረ ክንድ ከዛሬ ጀምሮ ችግኝ በመትከል የኢትዮጵያን ብልጽግና መሰረት እንድትጥሉ፣ ለትውልዶቻችን አሻራ እንድታስቀምጡ አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። ይህ ቦታ ከዛሬ ጀምሮ ለሁላችሁም ክፍት ስለሆነ ቅዳሜና እሁድ ከቤተሰቦቻችሁ ጋር እየመጣችሁ፣ ከእንግዶች ጋር እየመጣችሁ እንድትዝናኑበት በዚሁ አጋጣሚ ግብዣዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።